بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، غزوة أحد ዛሬ የምናየው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባለፈው ሳምንት እንዳልነው ከበድር ዘመቻ በኋላ ሙሽሪኩል አረብ በጣም አላቸው የሚባለውን አቅማቸውን በሙሉ አጠራቅመው ወደ ሶሪያ ወደ ሻም የላኩት የነበረው የንግድ ቃፊላቸው 100,000 አካባቢ የሚገመት የሆነ ካፒታል ያለው ትልቅ ሀብታቸው ከተማረከባቸው በኋላ ምንድን ነበረ ነው ያሰቡት? ነብዩ መሐመድንና ሰለላሁ ዐለይሂ ወሰለም መዲናን ማጥፋት የሚል አቋም ላይ ነበር የደረሱት። ለመጨረሻ ጊዜ ያላቸውን ኃይል ተጠቅመው በነብዩ መሐመድና ሰለላሁ ዐለይሂ ወሰለም በሰሃባዎች ላይ እርምጃ ካልወሰዱ በስተቀር ህልውናቸው መካ ላይ ያለው የእነርሱ ህልውና አደጋ ላይ እንደሆነ ስላወቁ ከፍተኛ የሆነ እንቅስቃሴ እያደረጉ እንደነበረ ነው። بينما كانت قريش تستعد للانتقام من المسلمين بما أصيبت به في غزوة بدر إذا بهم يتلقون ضربة أخرى في القردة. ባለፈው ሳምንት እንዳልነው ምን ይላል? بينما كانت قريش ቁረይሾች ባሉበት ሁኔታ ላይ تستعد للانتقام من المسلمين ከሙስሊሞች ለመበቀል በዝግጅት ላይ ያሉ بما أصيبت به ባጋጠማቸው ነገር في غزوة بدر በበድር ዘመቻ ላይ ባጋጠማቸው ሽንፈትና በተገደሉባቸው ነገስታቶች ምክንያት ሙስሊሞችን መበቀል ግዴታ ነው የሚል አቋም ላይ ያሉ إذا بهم يتلقون ضربة أخرى እንደገና ሌላ ከሙስሊሞች ሌላ ምት አገኛቸው ወይም ሌላ አደጋ ደረሰባቸው። ይሄ ምንድነው? ፊል ቀረዳ በተባለው ባለፈው ባየነው ይሄ ንግዳቸው የተማረከበት ማለት ነው። ፈዝዳዱ ቢሃ ገضበን على غضب በዚህም ምክንያት በቁጭት በቁጣ ላይ ሌላ ቁጣ ጨመሩ። فأسرعوا في الاستعداد በዚህም ምክንያት በጣም ተቻኮሉ ለመዘጋጀት ማለት ነው። ለምንድን ነው የሚዘጋጁት? ነብዩ መሐመድንና ሰለላሁ ዐለይሂ ወሰለም ሰሃባዎችን ለመዋጋት። ወፈተሑ ባብ التطوع ከዚያ በኋላ ለሁሉም በዙሪያቸው ላሉትም ሆነ መካ ላይ ያሉት አጠቃላይ ሙሽሪኮች ያላቸውን ሀብት ለዚህ ነብዩ መሐመድንና ሰለላሁ ዐለይሂ ወሰለም ሙስሊሞችን ለመበቀል ወይም ለመዋጋት ለሚደረገው ጦርነት ማዋል እንዳለባቸው በመገፋፋት ወዶ መስጠት እንዲችል ማንም ሰው የዚህ አይነት በር ከፈቱ ወይም ደግሞ ለዚህ ጦርነት የሚሆን ዝግጅት ማዘጋጀት ጀመሩ። ወሐሸዱ አልአሐቢሽ አሐቢሽ የሚባሉት ከአረቦች ጋር ተስማምተው የሚኖሩ ሌላ ጎሳዎች ማለት ነው። በእነርሱ ህግ ውስጥ ገብተው የሚኖሩ። ወኸሰሱ አሽዓራ ሊልኢግራኢ ወተሕሪድ እንደገና ደግሞ ምን አደረጉ? ለዚህ ጦርነት ገጣሚዎችን አዘጋጁ ለብቻው ማለት ነው። ምን ሊያደርጉ ነው እነዚህ ገጣሚዎች? ሊልኢግራኢ ወተሕሪድ ለመገፋፋትና እንዲሁም ደግሞ በደንብ ሁሉም ፍላጎት ኖሮት በዛ ላይ እንዲዋጋ ለማድረግ በዚህ ጦርነት ላይ የሚገኘው ድል ክብሩ እንዲያጓጓቸው ለማድረግ حتى تجهز جيش قوامه 3000 مقاتل በዚህም ምክንያት ጦርነት ማለት በጣም ከፍተኛ የሆነ ጦር አዘጋጁ። ወደ 3000 ተዋጊ ያለበት የሆነ ጦር ማለት ነው። في 3000 بعير 3000 ጦር ነው ያለው። እንደገና ወደ 3000 የሚሆን ግመሎች ወሚአተይ ፈረሲን 200 የሚሆኑ ፈረሶች ወ700 ድርዕ 700 የሚሆን የጦር ልብስ ማለት ነው። ወማዐሁ عدد من النسوة ከእነርሱ ጋር ደግሞ አብረው ሴቶች አሉ ቁጥራቸው ብዙ የሆነ ለምን ሊተሕሪድ እንዲገፋፉ ለማድረግ ወበث ሩሒ አልበሳላ የጀግንነት ስሜት በውስጣቸው በወንዶች ውስጥ እንዲፈጠር ለማድረግ ወልሐማስ ተነሳሽነት እንዲኖር እንዳይሸሹ እንዳይፈሩ የሚያደርግ ማለት ነው። በተለምዶ ሴት የላከው ሞት አይፈራም እንደሚባለው። ወካነ ቃኢዱሁ العام አባ ሱፊያን የዚህ የሙሽሪክ ጦር ዋናው መሪ አቡ ሱፊያን ነበር። ወሐሚሉ ሊዋኢሂ أبطال بني عبد الدار የዚህ የሙሽሪክ ጦር ባንዲራ የያዘው ደግሞ የበኒ አብዲዳር ጀግና የነበረው ወጣት ነበር ይላል። تحرك هذا الجيش في غيظه وغضبه حتى بلغ إلى ضواحي المدينة። ይሄ ጦር በዚህ መልኩ ተቀናጅቶ በዚህ መልኩ ተሰባስቦ በጣም በቁጣና በቁጭት እንዲሁም በበቀል ስሜት ተሞልቶ ጉዞ ጀመረና የት ደረሰ? መዲና አካባቢ። ضواحي المدينة ማለት መዲና አቅራቢያ ያሉ የዛ ክልል አካባቢ ደረሱ ማለት ነው፣ ወደ መዲና ክልል። وألقى رحله في ميدان فسيح على شفير وادي قناة قريبا من جبل عنين وأحد። وألقى رحله ይሄ ጦር የሙሽሪኩ ጦር የመካ የአቡ ሱፊያን ጦር ማለት ነው። ጉዞውን አሰፈረ ወይም የያዘውን ትጥቅ ማለት ነው። في ميدان فسيح በጣም ሰፊ የሆነ ሜዳ ላይ አሰፈረ ማለት ነው። ጦሩ ወይም ደግሞ ጦሩ ራሱ ሰፈረ ከነጓዙ። على شفير وادي የሸለቆ ጫፍ ላይ قناة قريبا من جبل عنين وأحد የዓኒንና ኡሑድ የሚባሉ ሁለት ተራሮች ከእነርሱ ቅርብ የሆነ ቦታ ላይ ሰፈሩ ማለት ነው። እነዚህ ጀበል ኡሑድና ዓኒን የሚባሉት በደቡብ በኩል ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ በስተደቡብ በኩል የሚገኝ ቅርብ ነው ማለት በጣም ሩቅ አይደለም፣ ቅርብ ነው። ብዙዎቻችሁ መዲና የሄዳችሁ ሰዎች በሐጅ ጊዜ ምናልባት እሁድን ሳትዘይሩ አትቀሩምና ቅርብ ነው። አሁን በአሁን ሰዓት በተለይ ያው መዲና ውስጥ ነው ያለ። ያኔ ግን መዲና ትንሽ ነበረችና እሁድ ተራራ ከመዲና ውጪ እንደነበረ ነበር የሚታሰበው። ወذلك يوم الجمعة ይህም የጁምዓ ቀን ነበር። السادس من شهر شوال سنة 3 من الهجرية يعني ስድስተኛው ቀን ላይ ሸዋል ወር በሶስተኛው ዓመተ ሂጅሪያ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ ሶስተኛው ዓመት ላይ ነው ይሄ ነገር የሆነው። نقل الخبر إلى رسول الله صلى الله عليه وسلم قبل نزول الجيش። ይሄ ወሬ ወደ ነብዩ ጋር ደርሷል፣ ወደ መዲና ማለት ነው። የሙሽሪኮች ዝግጅትና ወደ መዲና እንቅስቃሴ እያደረጉ መሆኑን قبل نزول الجيش بنحو أسبوع ይሄ ጦር የሙሽሪኩ ጦር መጥቶ እዚያ ቦታ ላይ ከመስፈሩ ከአንድ ሳምንት አካባቢ በፊት ጉዳዩ የዚህ የመካ ሙሽሪክ የመካ ጦር ነብዩ መሐመድንና ሰለላሁ ዐለይሂ ወሰለም መዲናን ለማጥፋት ዓላማ አድርጎ የተነሳ መሆኑን ተነግሯቸው ነበር። ፈሸከለ ደውሪያት አስከሪያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ውስጥ ሮንድ የሚባለው ማለት ነው አካባቢውን የሚቃኙ ያለውን ሁኔታ የሚያዩ ወታደሮችን አዘጋጅተው ወይም ደግሞ ከሰሃባዎች የተወሰኑ ሰራዊቶችን ላኩ። ተሐሱሰን ሊጠዋሪ አደጋ እንዳይመጣ ለማድረግ ማለት ነው ያሉትን ሁኔታዎች የሚቆጣጠር ወሕፍዘን ሊልመዲና ከዛሊከ መዲናን ለመጠበቅና ከሙሽሪኮች ድንገት ከሚመጣ አደጋ ለመከላከል። ፈለማ ወሰለ الجيش የጠላት ጦር መዲና አካባቢ እንደደረሱ ሲሰሙ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አደረጉ? استشار المسلمين حول خطة الدفاع። ከዚያ ሰበሰቧቸው ሰሃባዎቻቸውን ማለት ነው። ሁሉንም ሰበሰቡና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አማከሯቸው። ምን እንዴት እናድርግ? እነዚህ ይሄንን የመካ ጦር ይሄንን የሙሽሪኮች ጦር በምን መልኩ ነው መመለስ ያለብን? እንዴት ነው መከላከል ያለብን? በሚል ሁሉንም ሙሃጅሮችንም አንሷሮችንም ሰብስበው ምን አደረጉ? እስቲሻራ አደረጉ ወይም ደግሞ አማከሯቸው። ከእነርሱ ራእይ ተቀበሉ ማለት ነው። የሚሏቸው እስኪ ሐሳብ ስጡኝ ብለው። ወካነ ራእዩሁ ሰለላሁ ዐለይሂ ወሰለም ነገር ግን እሳቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነበረው እሳቸው ጋር የነበረው ሐሳብ ምን ነበረ? አን የተሐሰነ المسلمون بالمدينة ከመዲና ሳይወጡ ሙስሊሞች እዛው አይ ሰሃባዎች ማለት ነው እዛው መዲና ላይ እንዲሆኑ ነበር የእሳቸው ሐሳብ ማለት ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ ልክ መዲናን እንደ ምሽግ አድርጎ ተጠቅሞ እዛው መሆን። ፈዩቃቲሉ الرجال على أفواه الأزقة ምን ማለት ነው? ሙስሊሞቹ ሰሃባዎቹ ምን ይሆናሉ? መካ መዲና በተራሮች የተከበበች ነች። ስለዚህ ማንኛውም ከመዲና ውጪ የሚመጣ ሰው የሚገባው ወደ መዲና የሚገባው በተራሮች በጠባብ መግቢያ ላይ ነው የሚገባው።
ስለዚህ ምን ሊያደርጉ አሰቡ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እዛው ሆነው ከመዲና ሳይወጡ በሚገቡበት ጊዜ የጠላት ጦር ወደ መዲና ሊገባ ሲል በእነዚህ በጠባብ መግቢያዎች ጠላትን መምታት፣ ወንዶች ማን ሰሃባዎች ማለት ነው። ይሄን እንዲያረጉ። والنساء من فوق البيوت ሴቶቻቸው ደግሞ የሰሃባዎች ሴቶች ደግሞ ከቤት በላይ ሆነው ወደ ታች በቀስት ጠላት እንዲመቱ ማለት ነው። ወንዶቹ ምን ላይ ይጠብቃሉ? ጠባብ ነው መግቢያው፣ የሚገቡበት ልክ አይደለም። ስለዚህ እነርሱ ሲገባ እየጠበቁ ይመታሉ ማለት ነው ከታች። ሴቶች ደግሞ ከላይ ሆነው ወደ ታች በምን በቀስትና በተለያዩ ነገሮች ጠላትን መምታት ይችላሉ። ይሄ ነበረ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ፣ እሳቸው ጋር የነበረው ስትራቴጂ ወይም ደግሞ የእሳቸው ኹጣ ይሄ ነው። ወዋፈቀሁ ረእሱ المنافقين عبد الله بن أبي بن سلول። ይህንን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ አብዱላህ ብን ኡበይ ብን ሰሉል የተባለው የሙናፊቆች ዋና አለቃቸው ተቀበለውና ይሄ በጣም ቆንጆ ነው፣ خلاص يا رسول الله صلى الله عليه وسلم አንተ ያልከው ነገር ይሆናል። እሱ አስለን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ ለማጽደቅ ፈልጎ አይደለም። መጀመሪያውኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቢወጡ ኖሮ ራሱ አይወጣም። ነገር ግን ያው ምን ይሆናል? ሙናፊቅነቱ ይታወቅበታል። ነገር ግን አሁን ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ ከጸደቀ ግን አይታወቅበትም። እሱ ለዚህ ነው እንጂ በትክክልም አምኖበት ወይ ደግሞ እሳቸው ያሉት ነገር ትክክል ነው ብሎ አይደለም። ነገር ግን ከዚህ በተለየ ሌሎች ትላልቅ ሰሃባዎችም ተቀብለውታል። ይሄንን እንደነ አቡበከር የመሳሰሉ ትላልቅ ሰሃባዎች እንደነ ዑመር የመሳሰሉ ተቀብለውታል። ይሄን ሐሳብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ ማለት ተቀብለውታል። وكأنه قصد الجلوس في البيت دون أن يتهم بالتخلف። አብዱላህ ማለት ምንድነው? ይሄንን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ ሲቀበል وكأنه قصد الجلوس መቀመጥን አስቦ في البيت በቤቱ ውስጥ ማለት ነው دون أن يتهم بالتخلف ሰዎች ሳያሙት ይህ ሰውዬ እንዴት ቀረ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቀርቷል ሙናፊቅ ነው ተብሎ ሳይታማ ባለበት ለመቀመጥ ፈልጎ ነው ይሄን ሐሳብ የተቀበለው። ولكن تحمس الشباب ነገር ግን አብዛኛዎች ወጣቶች ከሙሃጅሮችም ከአንሷሮችም አብዛኛዎች ወጣቶች በጣም እልህ ያዛቸው። ከጠላት ጦር ጋር ለመፋለም ከፍተኛ የሆነ ፍላጎት ነው ያላቸው። በተለይ ደግሞ በበድር ዘመቻ ላይ ያልተካፈሉ ሰሃባዎች ወአለሑ على المجالدة بالسيوف في مكان مكشوف። يا رسول الله صلى الله عليه وسلم እንዴት እኛ እንደ ሴት እዚህ ቁጭ ብለን እንዴት እንጠብቃለን? ጠላት መጥቶ ባለንበት ቦታ ላይ እስኪገለን ድረስ መውጣት አለብን አሉ። በሰይፍ አንገታችን መቆራረጥ አለብን። ግልጽ በሆነ ቦታ ላይ ፊት ለፊት ግልጽ ቦታ ላይ ወጥተን ከእነርሱ ጋር ፊት ለፊት እንጂ መጋፈጥ ያለብን እንዴት ባለንበት ቦታ ላይ ጠላት መጥቶ እንዴት እኛ እዚሁ ቁጭ ብለን እንዴት ነው ጠላት መጥቶ ባለንበት እኛ ጠላት የሚገለን? አይሆንም አሏቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈቀቢለ ራእየሁም እሺ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወጣት ሁል ጊዜ የሚፈለግ ነው። ለጦርነቱ ራሱ ወጣቶች አቅሙ ያለው እነሱ ጋር ብዙዎቹም እነሱ ናቸው። አብዛኛው ወጣት ነው። ጦርነቱም ላይ ትልቅ ሚና የሚጫወቱትም እነሱ ስለሆኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሺ አሏቸው። طيب قسم الجيش الى ثلاثه او الى ثلاث كتائب ወደ ሶስት ቦታ ከፈሉት ጦሩን ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አጠቃላይ ያለውን ጦር ሶስት ቦታ አድርገው ከፈሉትና ምን አደረጉ? ከቲበተን ሊልሙሃጅሪን አንደኛው ቡድን የሙሃጅሮች ቡድን ሆነ። وحمل لواءها ሙስዓብ ብን ኡመይር የሙሃጅሮችን ባንዲራ ለሙስዓብ እብን ኡመይር ሰጡት ከሙሃጅሮች ስለሆነ የዚህኛው ቡድን እሱ ያዘ። ወኡኽራ ሊልአውስ ሌላኛው ቡድን ደግሞ የአንሷሮች ሆኖ የአውስ ጎሳ መዲና ውስጥ የነበሩት አንሷሮች ሁለት ናቸው ብለናል፣ አውስና ኸዝረጅ። ስለዚህ ለአውስ ደግሞ አንድ ባንዲራ ተሰጠና አንድ group ተደረገ፣ አንድ ቡድን አደረጉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። وحمل لواءها أسيد بن حدير ኡሰይድ ብን ሑደይር የተባለው የአውስ ጎሳ ዋና ተጠሪ እሱ ባንዲራቸውን እንዲይዝ አደረጉ።
وثالثة للخزرج ሶስተኛው ደግሞ ቡድን የኸዝረጅ አንሷሮች ሆነው የመዲና ሰዎች ሆነው ግን የኸዝረጅ ጎሳዎች ናቸው። ሶስተኛ ቡድን እነሱን አደረጓቸው። وحمل لواءها الحباب ابن المنذر ሐባብ ኢብን አልሙንዚር የተባለው አንሳሪ ይህንን ባንዲራ እንዲይዝ አደረጉ። ሶስት ባንዲራ አላቸው ማለት ነው። ለሙስሊሞች ሶስት ባንዲራ አላቸው፣ የሙሃጅሮች፣ የአውስና የኸዝረጅ። ከዛ ሶስት group ሆነ። واتجه بعد صلاة العصر إلى جبل أحد። ነቢዩ ሙሐመድ صلى الله عليه وسلم ከአስር ሰላት በኋላ ወደ ኡሁድ ተራራ ሰራዊቱን ይዘው ወጡ። فلما بلغ موضع الشيخين استعرض الجيش فرد الصغار። موضع الشيخين የሚባል ያ ወደ ኡሁድ አካባቢ ሊደርሱ ሲሉ እዛ ጋር ጦሩን እንዳለ አስቁመው አዩና እድሜያቸው ገና የሆኑ ያልደረሱ ወጣቶችን መለሷቸው፣ ወደ መዲና እንዲመለሱ አደረጉ። አይቻልም ብለው ማለት ነው። 15 ዓመት ያልሞላቸው ወጣቶች በዚህ ጦርነት ለመካፈል መጥተዋል። ከዛ ሲያዩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደዚህ ገና ወጣት ልጆች አሉ፣ ትናንሽ ማለት ነው። ብዙዎቹን መለሱና ወአጃዘ ራፊዕ እብን ኸዲጅ አላ ሲገሪሂ፣ ራፊዕ እብን ኸዲጅ የተባለ ወጣትን ትንሽ ከመሆኑ ጋር ከጦሩ ጋር አብሮ እንዲሄድ ፈቀዱለት። እድሜው ገና ነው፣ 15ኛ ዓመት አካባቢ ነው ያለው። ነገር ግን ከሌሎቹ በተለየ መልኩ ለሱ ፈቀዱለት። لأنه كان ماهرا في رمي السهام፣ ምክንያቱም ይህ ልጅ በጣም ቀስት በመወርወር በጣም የታወቀ ነው፣ በጣም ጎበዝ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ስለሚያውቁ ፈቀዱለት። فقال سمورة ابن جندب أنا أقوى منه። ሰሙረት ኢብኑ ጁንዱብ ሄደና እያለቀሰ ለእህቱ ባል ተናገረ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለራፊዕ ፈቀዱለት። እኔ ራፊዕን እኮ እኔ ጥለዋለሁ፣ ስንታገል እኮ እኔ ጥለዋለሁ። እንዴት እኔን መልሰው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለሱ ፈቀዱለት። ይሄ ነገር ነብዩ ጋር ደረሰ ማለት ነው። እያለቀሰ ነው እሱ ሄዶ ከጠላት ጋር አንገቱ በሰይፍ ስላልተቆራረጠ ገና ልጅ ነው። ላኢላሃ ኢለላህ አጃኢብ። ምን አለ? አና አቅዋ ሚንሁ አና አስራዑሁ፣ ትግል ብንያዝ እኔ ጥለዋለሁ አለ ሰሙራ ማለት ነው። ከዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ፈአመረሁማ ቢልሙሳረዓቲ፣ ተጠራ ሰሙራ እና በሉት መጣ። ከዛ በኋላ ተያያዙ አሏቸው ሁለቱም ማለት ነው። ራፊዕና ሰሙራ ተያያዙ አሏቸው። ተያያዙና እስቲ ማን እንደሚጥል ይታያል። ሰሙራ አይሰማም እሱ። ወዲያው ልክ ሲያያዙ ወስዶ ዱብ አደረገው ራፊዕን። ፈሰረዐ ሰሙረቱ ራፊዓን ፈአጃዘሁ አይደን። ከዛ ልክ እሱን ወስዶ ብድግ አድርጎ ሲጥለው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢዘን ኸላስ ተፈቅዶልሃል አሉት። ሁለታችሁም አንተም ትሄዳለህ፣ አንተም ትሄዳለህ። ያኛው አይመለስም፣ መጀመሪያውኑ ተፈቅዶለታል። ይሄ ደግሞ እንዲፈቀድለት መረጃ መጣ። ይኸው ያ ረሱላላህ ሰለላሁ ዐለይሂ ወሰለም እኔም ጎበዝ ነኝ፣ እሱ ብቻ አይደለም። طيب خلاص يلا تفضل፣ ለሱም ተፈቀደለት። وفي موضع الشيخين صلى المغرب والعشاء፣ እዛው ቦታ ላይ ይሄን ባስተካከሉበት ቦታ መግሪብና ኢሻእን ሰግደው ثم بات هناك እዛው አደሩ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። وعين 50 رجلا لحراسة المعسكر፣ 50 ሰዎችን ምን አደረጉ? ጦሩን የሚጠብቁ ታይን አደረጉ ማለት መርጠው አዘጋጁ ማለት ነው። فلما كان في آخر الليل ارتحل قبل الفجر فصلاها بالسوط። ከዚያ መጨረሻ ላይ አካባቢ ሰራዊቱ እንዲነሳ አደረጉና ያን ቦታ ትተው ሄዱ። ወደ እሁድ ቅርብ የሆነ ሸውጥ የሚባል ቦታ አለ። እዛ ሄደው ፈጅርን እዛ ሰገዱ። وهناك تمرد عبد الله ابن أبي ابن سلول فرجع مع 300 من أصحابه። አብዱላህ ብን ኡበይ እብን ሰሉል የተባለው ቅድም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመዲና መውጣት የለብንም ሲሉ አው ልክ ነው የእርሱ ሐሳብ ብሎ የነበረው ሙናፊቅ رأس المنافقين የሙናፊቆች መሪ ነው። ይሄ አብዱላህ ብን ኡበይ ብን ሰሉል ከበድር ዘመቻ ነበረ ሰልሜ ያለው ብሎ እስልምና ውስጥ የገባው። መጀመሪያውኑ እሱ ቂም አለው ኃላፊነት ያኒ ስልጣን የሱ ነበረ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከመምጣታቸው በፊት ሂጅራ ከማድረጋቸው በፊት በአውስና በኸዝረጅ መካከል በነበረው ጦርነት ላይ ለሱ ኃላፊነት ተሰጥቶት እሱ የበላይ እንዲሆንና በሱ የበላይነት መዲና እንድትስተዳደር ተመርጦ ነበረ። በዚህ ሁኔታ ያለ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና መጥተው እሳቸው ሲመጡና መጀመሪያ መካ እያሉ በሰለሙ የመዲና ሰዎች አማካይነት እስልምና መዲና ውስጥ ስር ሰደዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲመጡ እሳቸው ምን ሆኑ? የዲኑም የዱንያውም መሪ እሳቸው ሆኑ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ ነገር ውስጡ ምን የበቀል ስሜት አሳድሮበታል። በነብዩ ላይ ትልቅ የሆነ በቀል አለበት። አይፈልግም፣ ሙስሊሞችንም ነብዩንም አይፈልጋቸውም። ነገር ግን የበድር ዘመቻ ቀን ሙስሊሞች በዚህ መልኩ ድል አደረጉ። የመካ ሰዎች ተሸንፈዋል። በጣም በትልቅ ግርማ ሞገስ ሲመለሱ አይ ይሄ ነገር አያዋጣኝም ብሎ ምን አደረገ? ሰልም ያለዋል ሰልም ያለው በቃ خلاص ያንተ ተከታይ ነኝ ብሎ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ መሰለ። ነገር ግን ሙናፊቅ ነው፣ ውስጡ ኒፋቅ ይዞ ነው እንጂ በትክክል አይደለም የሰለመው። ስለዚህ ይሄ ሰውዬ የዚህም ቀን ወደ 300 የሚሆኑ ሰዎችን ይዞ ተመለሰ። 300 የሚሆኑ የሱ ተከታይ የነበሩ ማለት ነው፣ ደካማ ኢማናቸው ያልጠነከሩ ሰዎች እንዲሁም ደግሞ ኒፋቅ ያለባቸውን ወደ 300 የሚሆኑ ሰዎችን ይዞ ወደ መዲና ተመለሰ። ወሰራ ሊአጅሊ ذلك الضعف والاضطراب في بني سلمة وبني حارثة። ሁለት ጎሳዎች በኒ ሰለማና ከዛሊከ በኒ ሐሪሳ የተባሉ ሁለት ጎሳዎች ይሄ አብዱላህ ኢብኑ ኡበይ ኢብኑ ሰሉል 300 ሰራዊት ይዞ ሲመለስ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰራዊት ወደ 700 አካባቢ ሆኗል። አሁን የጠላት ጦር በጣም ትልቅ ነው። ከሙስሊም ጦር ጋር በምንም አይገናኝም። በሁሉ ነገር በቁጥርም አይገናኝም፣ በዝግጅትም አይገናኝም። እነዚህ ፈሩ፣ ሁለቱ ጎሳዎች ማለት ነው። ወካደታ ተርጅዓኒ፣ ሁለቱም አሁንም ሁለቱ ጎሳዎች ሊመለሱ አሰቡ። እንዴ እኛስ ታዲያ ምን እናደርጋለን? ያው መገደል ካልሆነ በስተቀር ሄደን ምን እናደርጋለን የሚል ውስጣቸው ተኽዚል የአብዱላህ ኢብኑ ኡበይ ሰዎችን ይዞ መመለስ በእነርሱም ውስጥ ትልቅ ተጽዕኖ አሳደረባቸውና ሊመለሱ አሰቡ። ወላኪን ሰበተሁም አላህ፣ ነገር ግን አላህ Subhanahu Wa Ta'ala አጸናቸው፣ ባሉበት እንዲጸኑ ልባቸውን እንዲያረጋጉ አላህ አደረገላቸው። ወካነ አወለን መጅሙዑ ዐደድ المسلمين 1000 فبقي 700። መጀመሪያ 1000 ሰራዊት ነበር የነበረው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመዲና ሲወጡ 1000 ነበረ የሙስሊሙ ሰራዊት ማለት ነው። አብዱላህ ኢብኑ ኡበይ ኢብኑ ሰሉል 300 ሰራዊት ይዞ ሲመለስ ስንት ቀረ? 700። የጠላት ጦር ስንት ነው? 3000 የመካ የቁረይሾች ሰራዊት ብቻ ነው። ከዚያ በኋላ በጣም ብዙ ሌላ ተጨምሮላቸዋል አብሮ ማለት ነው። ይሄኛው የሙሽሪኮች የቀጥታ የመካ ሰራዊት ነው 3000 የሚሆን የነበረው ማለት ነው። የሙስሊሞቹ ቁጥር 700 ነው። ወተቀደመ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከዛ የአላህ መልእክተኛ ወደፊት ሄዱ። ነሕወ ጀበል ኡሑድን ሚን ጠሪቅ ቀሲሪን፣ በአቋራጭ መንገድ አጭር በሆነ መንገድ ወደ ኡሁድ ተጠጉ። የትሩኩ العدو في جانب الغرب፣ ጠላትን በስተ ምዕራብ በኩል ትተው ማለት ነው፣ ወደ ፀሐይ መግቢያ ትተው እሳቸው ወደ ኡሁድ ሄዱ። حتى نزل بالشعب عند منفذ الوادي፣ ሸለቆ አለ መግቢያው ማለት ነው፣ መውጫ እንደ መውጫ የሆነ ሸለቆ አለ ወደ ኡሁድ ተራራ። በዚያ በኩል ሄደው ሰፈሩ። ጃዒለ ظهره ኢላ ሐዳብ ኡሑድን፣ ጀርባቸውን ወደ ኡሑድ ተራራ ሰጥተው ማለት ነው። የተራራው ጫፉ ሐዳብ ማለት የተራራው ጫፍ ማለት ነው። ደግሞ ተራራው ላይ ያለ ለጥ ያለ ቦታ ለሱ ጀርባቸውን ሰጥተው እዛ ሰፈሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰራዊታቸው ጋር። ወቢዛሊከ صار العدو حائلا بين المسلمين وبين المدينة። በዚህም የመጣ ጠላት ወይ ደግሞ የሙሽሪኮች ጦር በእነርሱና በመዲና መካከል ሆነ። በነብዩ መሐመድና ሰለላሁ ዐለይሂ ወሰለም በመዲና መካከል ወይ ደግሞ በኡሁድና በመዲና መካከል ሆነ ማለት ነው። ምክንያቱም እነርሱ ጀርባቸውን ለኡሁድ ሰጥተዋል፣ ፊታቸውን ወደ መዲና አድርገዋል። ጠላት በእነርሱ መካከል ነው ያለው፣ በመዲናና በኡሁድ መካከል ማለት ከነብዩ መሐመድ ፊታቸውን ወደ ጠላት አድርገዋል ማለት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና ሰራዊቱ። ወሁናከ አባ አልጀይሽ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሁን ምን አደረጉ? ሰራዊቱን ማዘጋጀት ጀመሩ ማለት ነው። ሰሃባዎችን ጦራቸውን ማዘጋጀት ጀመሩ። وعين 50 رجلا من الرماة على جبل عنين። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 50 ሰሃባዎችን መርጠው ከኡሁድ ተራራ አጠገብ ትንሽ ፈቀቅ ብሎ ያለ አኒን የተባለው ተራራ አለ። ያ ተራራ ጀበል ሩማት በሚባል ነው የሚታወቀው። ጀበል ሩማት ይባላል። እሱ ጀበል አኒን ነው። እዛ ላይ 50 ሰሃባዎች እንዲሆኑ አደረጉ። ተራራው ላይ እዛ ላይ እንዲሆኑ አደረጉ። ተራራው ላይ ወጥተው እላዩ ላይ እንዲሆኑ ማለት ነው። አስሉ ያንሳል፣ ከኡሁድ ተራራ ያንሳል፣ አነስተኛ። እዛ ላይ 50 ሰዎችን መርጠው እዛ እንዲሆኑ አደረጉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። بقيادة عبد الله ابن جبير الأنصاري፣ አብዱላህ ኢብን ጁበይርን መሪያቸው አደረጉላቸው። አሚራቸው አድርገው እሱ እንዲያዛቸውና ሁሉም የእሱን ትእዛዝ እንዲሰሙ አድርገው ምን አደረጓቸው? እዛ ላይ ሁኑ አሏቸው። ወአመረሁም አን የድፈዑ አልኸይለ፣ ምን አሏቸው? ከኛ የፈረሰኛ ጦርን መልሱ አሏቸው። የፈረሰኛ ጦር የእናንተ ስራ መጠበቅ ነው። ማንን? የፈረስ የእግረኛ ጦር ፊት ለፊት ካለው ወታደር ጋር ነው፣ ከሙስሊሞች ሰራዊቶች ጋር ነው የሚገናኘው። ይሄ ቦታ ከኋላቸው በዞሮ የጠላት ጦር የፈረሰኛ ጦር የሙስሊሞችን ጀርባ ለማግኘት የሚመጣበት መንገድ አለና ስለዚህ እናንተ ይህንን የፈረሰኛ ጦር ጠብቁ፣ ሙስሊሞችን በጀርባ በኩል ዞሮ መጥቶ እንዳያጠቃቸው። ይሄ ነው የእናንተ የቤት ስራ ተባሉ። ምናልባት ምንም አይነት ጦርነት ውስጥ ሳይሳተፉ ይሄን ብቻ መጠበቅ ሊሆን ይችላል ስራቸው። ስለዚህ ምን አሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ወየሕሙ ظሁር المسلሚን፣ የሙስሊሞችን የሰሃቦችን ጀርባ ጠብቁ አሏቸው። ጀርባችንን ጠብቁ። ጀርባችንን የምትጠብቁት እንዴት ነው? ከጠላት ጦር ፈረሰኛ ጦር በመከላከል ነው። ምክንያቱም ከፊት ለፊት አልፎ በጀርባ በዚህ በተራራው በኩል የሚመጡት በተራራው በኩል ዞረው ነው የሙስሊሞችን ጀርባ ማግኘት የሚችሉት። ይሄ ሊሆንም እግረኛ አይሄድም። ስለዚህ ይሄ ሊሆን የሚችለው በማን አማካይነት ነው? በፈረሰኛ ጦር ነው። የእናንተ ስራ ፈረሰኛውን መጠበቅ። የፈረሰኛው አሚር ካሊድ ብን ወሊድ ነው። የጠላት ጦር የፈረሰኛ ጦር አሚር። እናንተ ስራችሁ ይሄ ነው አሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የሙስሊሞችን የኛን ጀርባችንን ጠላት ከጀርባችን እንዳይመጣ፣ ከጀርባችን ከመጣ አደጋ፣ ስራችሁ ይሄ ነው፣ እናንተ ሌላ ስራ የላችሁምና ይሄን ጠብቁ አሏቸው። ወአከደ ለሁም አላ የትሩኩ መካነሁም ሐታ ያእቲ አምረሁ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉት ለአብዱላህ እብን ጁበይር? የኔ ትእዛዝ እስኪመጣ ድረስ ይህንን ቦታ በምንም ተአምር እንዳትተው አሉት። በምንም ተአምር ምንም ይሁን ምን የሚፈጠረው ነገር ምንም ይሁን በምንም በጣም ብዙ ነገር ነው ያወሩት። አንዳንድ ሪዋያዎች ላይ ብዙ ነገር ነው የተነተኑለት። አሞራ ስጋችንን ሲበላ ብታዩ እንዳትለቁ ይህን ቦታ፣ እኛ ድል ብናደርግ ጠላት ሲሸሽ ብታዩ እንዳትለቁ ይህን ቦታ፣ ድል ብንደረግ ብንገደል እንዳትተው ይሄንን ቦታ የኔ ትእዛዝ እስኪመጣ ድረስ በፍጹም ከዚህ ቦታ እንዳትወርዱ በጣም አጥብቀው ነገሯቸው ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በፍጹም እንዳትለቁ አሏቸው። ሰዋኡን انتصر المسلمون او انهزموا፣ ሙስሊሞች ቢያሸንፉም ቢሸነፉም እንዳትለቁ ይሄን ቦታ። ይሄ ቦታ ቁልፍ ቦታ ነው፣ አደጋ ነው። خلاص ይሄ ቦታ ከተለቀቀ ሙስሊሞች አደጋ ውስጥ ይገባሉ። ስለዚህ እናንተ ከዚህ ቦታ በምንም ተአምር እንዳትነቃነቁ አሏቸው። ወዐበአ المشركون جيشهم፣ ከዚያም ሙሽሪኮችም ሰራዊታቸውን አዘጋጁ። ወተቀደሙ ኢላ ሳሐት القتال፣ ወደ ጦርነቱ ሜዳ ወደፊት መጡ። تحرضهم نسوتهم፣ ሴቶቻቸው ያሞካሿቸዋል፣ ያነሳሷቸዋል። እዛ ድረስ መጥተዋል ተከትለው ሴቶቹ ማለት ነው። ወሁነ የተጀወልነ ፊ ሱፉፍ፣ ሴቶቹ በሰፍ መካከል እየሄዱ በሰፍ መካከል በጦር በሰራዊቱ ሰፍ መካከል እየሄዱ ምን ያደርጋል ዋ ይላሉ ማለት ነው። ተቢህ ዛሬም ትሮጥና እንደ በድር ቀን ጉድህ ፈላ፣ ጉድህ ፈላ። ማን ነው የሚለው? ሴት። ላኢላሃ ኢለላህ ሙሲባ። ውስጣቸው መጥፎ ስሜት እየፈጠሩ ወየድሪብነ ቢድፉፍ ከበሮ ይመታሉ እዛ መጥተው ማለት ነው። ወየትሪነ አልአብጣል በበድር ዘመቻ ቀን የተገደሉባቸውን ጀግኖች እያነሱ ይገጥማሉ። እነርሱን ስለ እነርሱ ያነሳሉ። እናንተ እኮ እነ እከሌን አጥታችኋል፣ ዛሬ ታዲያ ምን ልትሰሩ ነው እያሉ ማለት ነው። ወየንሹድነ አልአብያት ግጥም ይገጥማሉ። ምን ይላሉ? إن تقبلوا نعانق ፊት ለፊት ብትሄዱ ከጠላት ጋር ፊት ለፊት ብትገናኙ እናቅፋችኋለን፣ እናቅፋችኋለን፣ ሚስቶቻችሁ ነን። ونفرش النمارق ምንድን ትራስ ፍራሽ አንጥፈን ትራስ እናስገባላችኋለን፣ መከዳ እንኸድማችኋለን እያሏቸው ነው። እንኸድማችኋለን፣ እንታዘዛችኋለን ሚስቶች ሆነን። أو تدبروا نفارق ጀርባችሁን ብትሰጡስ ምን ብትሸሹስ ብትሸነፉ ጀርባችሁን ሰጥታችሁ ግን ብትሸሹ አሏቸው። أو تدبروا نفارق فراق غير وامق የማይወድ የሆነን መለየትን እንለያችኋለን። የማይወድ የሚጠላ። ስለዚህ የእናንተ ሚስቶች አይደለንም። ከተሸነፋችሁ የእናንተ ሚስቶች አይደለንም። ካሸነፋችሁስ ያላ መርሐባ ታዛዥ እንሆናለን፣ ታዛዥ ሚስቶች እንሆናለን። ስለዚህ ዛሬ የሚለይበት ቀን ነው ይሏቸዋል። ወየዝኩርና አስሓበ ሊዋኢ ቢዋጅብህም ቃኢላትን እንዲሁም ደግሞ ባንዲራ ደግሞ የያዙትን ምን ማድረግ እንዳለባቸው ይነግሯቸዋል ማለት ነው። እነሱንም በግጥም ባንዲራ የያዙትን የእነርሱን የሙሽሪኩ ጦር ባንዲራ የያዙትን ደግሞ ምን ይሏቸዋል? ወይሃ በኒ አብድዳር እናንተ በኒ አብድዳሮች ሆይ ወየውላችሁ ተዘጋጁ። كذلك ايش ወይሃ ሑማት አልአድባር አው ሑማቱ አልአድባር እናንተ የሰራዊታችሁን ጀርባ ጠባቂዎች የት ነው ያላችሁት ለመሆኑ ተዘጋጅታችኋል እያሏቸው ነው። ضربا بكل بتار ምቱ እንጂ አንገት በሚቆርጥ ሰይፍ ሁሉ ምቱ። የምን መዘናጋት ነው? ባንዲራችሁን ምን እንዳታስደርጉ እንዳታዋርዱ። ወተቃረበ الجيشان ከዚያ ሰራዊቱ ተቀራረበ። ሁለቱም ሰራዊት ማለት የሙስሊም ጦርና የጠላት ጦር ፊት ለፊት ተገናኘ። فطلع طلحة ابن أبي طلحة الأبدري حامل لواء المشركين ጠልሓ እብን አቢ ጠልሓ የተባለ የሙሽሪኮች ባንዲራ የያዘው ወጣት وأشجع فرسان قريش የሙሽሪኮች አለ የተባለው ጀግና ወጣት ነው። ይሄ ወጣ ለብቻው ተነጥሎ ወጣ ማለት ነው። ከሰፉ ከመስመሩ ከጠላት ጦር ፊት ለፊት ከተሰለፈው ጦር ሰራዊት ለብቻው ወጣና ወደዓ ኢለ المبارزة ምን አለ? ለብቻው ወጥቶ ቆሞ ማን ነው ከኔ ጋር የሚገጥመው አለ። አስለን ሁልጊዜ ጂሃድ ወይ ደግሞ እንዲህ ጦርነት ሲጀመር መጀመሪያ የሚከፈተው በሙባረዛ ነው። ሙባረዛ ማለት ጀግኖች ይወጡና ከሁለቱም ጎራ ከሁለቱም ቡድን አሉ የሚባሉ ጀግኖች ወጥተው ምን ይደራረጋሉ? ይጋጠማሉ ማለት ነው። የትኛው ጦር ነው የሚያሸንፈው? ይሄ ልብ ውስጥ የሚፈጥረው ነገር አለ። የአሸናፊው ጦርም የሚሰማው ስሜት አለ፣ የተሸናፊውም ጦር የሚሰማው ስሜት አለ። ይሄ መክፈቻ ነው አስለ። ከዛ እሱ ወጥቶ ምን አለ? ማን ነው ከኔ ጋር የሚጋጠመው አለ። ወሁወ ዐላ በዒሪን በግመሉ ላይ ሆኖ ማለት ነው። ግመል ላይ ነው ያለው። ተጣራ፣ ማን ነው ከኔ ጋር የሚገጥመው አለ። ፈተቀደመ ኢለይህ ዙበይር ኢብኑ አልዓዋም ከሙስሊም ሰራዊቶች ውስጥ ዙበይር ኢብኑ አልዓዋም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሳያዙ ወዲያው ዘሎ ወጣ። ዙበይር ኢብኑ አልዓዋም ሲያየው እሱን ማለት ነው ወጥቶ ይሄ እንዴት በሙስሊሞች ላይ ያቅራራል እንዴ ደግሞ አላሁ አክበር ብሎ ረዲየላሁ ዐንሁ ዘሎ ወጣ። ወወሰበ ወስበተ ለይሲ እንደ አንበሳ ነው ዘሎ ግመሉ ላይ ሄዶ ተከመረበት። ዙበይር ከሰሃባዎች ሰፍ ላይ ወደፊት ወጣ። እንዴት እንደዘለለ አይታወቅም። እንደ አንበሳ ዘሎ ሳረ ማአሁ አላ ጀመሊሂ ከዛ ወጥቶ ከግመሉ ላይ አብሮ ቁጭ አለ ማለት ነው። እሱ በባዶ እግሩ ነው የነበረው። ከዚያስ ምን አደረገው?
ثم أخذه واقتحم به الأرض ብድግ አደረገውና ይዞት ወረደ ወደ መሬት ከግመሉ ላይ። ግመሉ ላይ ዘሎ ወጥቶ ቁጭ አለ። ከዛ በኋላ ብድግ አደረገው ይዞት ወረደ መሬት ላይ። ከዚያስ وذبحه بسيفه በራሱ ሰይፍ አንገቱን አረደው እዛው። የዙበይር የራሱን ሰይፍ አልተጠቀመም። በራሱ ሰይፍ ይዞት ከግመሉ ላይ አውርዶ መሬት ላይ አስተኝቶ በራሱ ሰይፍ አረደው። لا إله إلا الله هذه مصيبة يا أخي። ይሄ ለእነርሱ በጣም ትልቅ አደጋ ነው። በጣም የሚያስጠላ በጣም ከፍተኛ የሆነ ውርደት ማለት ነው። እንደዚህ አይነት አለ የተባለ ጀግና ነው። እነርሱም ጋር ይሄ ከባድ ያኒ ትልቅ ቦታ የተሰጠው እሱ ራሱ ማን ለኔ ማን ነው እያለ ነበር የወጣው። በኋላ በባዶ እግሩ አንድ ዙበይር ወጥቶ ከግመሉ ላይ አውርዶት ዙበይር የራሱን ሰይፍ ሳይጠቀም በራሱ ሰይፍ እዛው እንደ በግ አርዶላቸው ምን ይሆነው? هذه مصيبة. فكبر النبي صلى الله عليه وسلم وكبر المسلمون. ነብዩ ሙሐመድ صلى الله عليه وسلم الله أكبر አሉ። ሙስሊሞች አንድ ላይ ከነብዩ ሙሐመድ ጋር صلى الله عليه وسلم በጋራ الله أكبر። ثم انفجر القتال في كل نقطة وحاول خالد بن وليد ከዚያ በኋላ ልክ እንደሚፈነዳ አይነት ነገር ጦርነቱ ወዲያው ተጀመረ ማለት ነው። ምንም እነዛ ራሳቸውን አያውቁም ሙሽሪኮቹ። ይህን ነገር ሲያዩ በጣም ራሳቸውን መቆጣጠር አልቻሉም። ወዲያው ጦርነቱ ድብልቅልቁ ወጣ ማለት ነው። وحاول خالد بن وليد وهو على فرسان المشركين ثلاث مرات ليبلغ إلى ظهور المسلمين. خالد بن وليد ይህ ልክ ጦርነቱ ሲጀመር ታክቲኩ እሱ መጀመሪያውንም እንትን ያደረገው target ያደረገው በጀርባ በኩል ዞሮ መምጣት ነው። እነዚህ ሩማቶችን ነብዩ መሐመድ صلى الله عليه وسلم አስጠንቅቀዋቸዋል። እሱ አይመጣም ወደዚህ፣ ወደ እግረኛ ጦር አይገባም፣ ይሄዳል፣ ይመልሱታል። ማን አብዱላህ ብን ጁበይር ከሰሃባዎቹ ጋር ሆኖ በቀስት እየመለሱ አስቸገሩት ማለት ነው። ሶስት ጊዜ ተመላለሰ። ثلاث مرات ليبلغ إلى ظهور المسلمين ወደ ከሰሃባዎች በስተጀርባ በኩል ሊመጣ ጦረኛውን يعني ፈረሰኛ ጦርን ይዞ ሲሄድ ሲመልሱት ሶስት ጊዜ ሲሞክር ሶስቱም ጊዜ رشقه الرماة بسهامهم حتى ردوه يعني በቀስት እያርከፈከፉባቸው መለሷቸው ማለት ነው። ለሶስት ጊዜ አልቻለም። በቃ አሁን ምንም ማድረግ እንደማይችል አወቀ ማለት ነው። ኻሊድ ብን ወሊድ ስትራቴጂው ከባድ ነው የሙስሊም፣ ምክንያቱም ይሄ ያለው አጋጣሚ የፈረሰኛ ጦር ምንም ሊሰራላቸው እንደማይችል አወቀ። ትልቅ ቦታ የተሰጠው ለሱ ነው። በዚህ መልኩ ይሄ ቦታ ከተዘጋ እዚህ ጋር ያለው ነገር በጣም ከባድ ነው። ምን እንደሚያደርግ አያውቅም። وركز المسلمون هجومهم على حملة لواء المشركين حتى قتلوهم عن آخرهم وكانوا 11 مقاتلا. የሙሽሪኮችን ባንዲራ የያዙት 11 ሰዎች ነበሩ። 11ዱንም ሙስሊሞቹ ገደሏቸው። 11ዱንም ማለት ነው። ይሄንን ባንዲራ የያዙትን የሙሽሪኮችን ባንዲራ የያዙትን። فبقي اللواء ساقطا የሙሽሪኮች ባንዲራ መሬት ላይ ተጥሎ ቀረ፣ የሚያነሳው ጠፋ። وشدد المسلمون هجومهم على بقية النقاط حتى حدوا الصفوف هدا. ከዚያ በኋላ ሙስሊሞች የጠላትን ጦር መስመር እየሰባበሩ እየከፋፈቱ ጥቃታቸውን ጀመሩ። وحسوا المشركين حسا ሙሽሪኮችን ማረድን ያርዷቸው ጀመሩ፣ መቁረጥን። وأبلى أبو دجانة وحمزة رضي الله عنهما في ذلك بلاء حسنا. በተለይ አቡ ዱጃናና ሐምዛ እብን አቢ ጣሊብ እብን አብዱል ሙጠሊብ በጣም ከፍተኛ የሆነ ሚና ተጫወቱ በጀግንነት ማለት ነው። وأثناء هذا التقدم والانتصار قتل حمزة بن عبد المطلب أسد الله وأسد رسوله صلى الله عليه وسلم رضي الله عنه. በዚህ ሁኔታ ላይ ባሉበት ሙስሊሞች እንዲህ አይነት ጀግንነት ላይ እየሄዱ ወደፊት እየሄዱ ባሉበት ሁኔታ ላይ ሐምዛ ኢብን አብዱል ሙጠሊብ ተገደለ። ሐምዛ የነብዩ አጎታቸው رضي الله عنه قتله وحشي ابن حرب። ወሕሺ ኢብን ሐርብ የተባለ ሰው ሐበሺ ነው፣ የሐበሻ ሰው ነው፣ ባሪያ የነበረ ነው፣ ተገደለ። وكان عبدا حبشيا ماهرا في قذف الحربة ጦር በመወርወር የታወቀ ነበርና ይሄ ሰው ነው የገደለው ሐምዛን። وقد وعده مولاه جبير بن مطعم የጁበይር ብን ሙጥዒም ባሪያ ነበር። እሱ ጋር ነበር የነበረው፣ አሳዳሪው እሱ ነው። ጁበይር ብን ሙጥዒም ምን ብሎታል? ቃል ኪዳን ገብቶለታል። በምን? بالعتق ነፃ በመሆን ራስን ነፃ ታወጣለህ። إذا قتل حمزة ሐምዛን ከገደልክ፣ በኡሁድ ጦርነት ላይ አንተ ሐምዛን ከገደልክ ነፃ ነህ። ስለዚህ አንተ ነፃነት ያንተ ከባርነት መውጣት እሱን በመግደል ላይ ነው። እሱን ከገደልክ خلاص በዛው ነፃ ነህ አለው። لماذا؟ لأن حمزة هو الذي قتل عمه طعيمة ابن عدي ابن بدر። የዚህ የጁበይር ብን ሙጥዒምን አጎቱን የገደለበት ሐምዛ ነበረና ይሄንን የቤት ስራ ሰጠው ለወሕሽዩ ማለት ነው። فاختبأ وحشي وراء صخرة يرصد حمزة። ከዚያ ሌላ ምንም ስራ የለውም፣ አይዋጋም፣ ሰይፍ አልያዘም፣ ምንም ነገር፣ አንድ ጦር ነው የያዘው። ለማን? ለሐምዛ። የቤት ስራው እሱ ሙሽሪኮች ያሸንፉ አያሸንፉ የሚያውቀው ነገር አያገባውም። እሱ ምንድነው? ራሱን ነፃ ማውጣት። ምንድነው? ራሱን ነፃ እንዲያወጣ ደግሞ የተሰጠው የቤት ስራ ሐምዛን መግደል ነው። ስለዚህ ምን አደረገ? ተደበቀ። ከቋጥኝ ስር ሆኖ ተደብቆ ማንን ነው የሚጠባበቀው? ሐምዛን። ሐምዛን የሚያገኝበትና ዒላማው ውስጥ የሚገባበትን አጋጣሚ ነው የሚጠብቀው። وبينما حمزة يضرب رأس سباع ابن العرطفة رجل من المشركين። እሱ በዚህ ሐምዛ የሚያውቀው ነገር የለም። በጠላትና በጠላት መካከል ነው ግራና ቀኝ እያለ የጠላት አንገት እየቆረጠ ነው ያለው። ይሄ ደግሞ ሐምዛን ነው እየጠበቀ ያለው። አድብቶ እሱን ነው የሚጠብቀው። ሐምዛ ፊት ለፊት ያለውን ጦር ነው ጠላት ነው የሚያየው። በቋጥኝ ስር ሆኖ እሱን ይጠባበቃል። ከዚያስ ሐምዛ ሲባ እብን ዑርጡፈተ የተባለ ሙሽሪክ የእሱን አንገት በሰይፍ እያለ ባለበት ሁኔታ ላይ ጠብቆ ሰወበ ወሕሽዩ ኢለይህ الحربة ከዚያ አስተካከለና ዓላማውን ጦሩን በሐምዛ ላይ ወረወረው። ወቀዘፈሃ አስተካክሎ ወረወረበት። ወሁወ ዐላ ጉረቲን ባልተጠበቀ ሁኔታ ማለት ነው። ድንገት ሐምዛ ባላወቀበት ሁኔታ ላይ ፈወቀዐት ፊ አሕሻኢሂ ነው የሚለው፣ ከእምብርቱ በታች በኩል የተወረወረችው ጦር ሄዳ ገብታ ወኸረጀት ሚን በይን ሪጅለይህ በሁለቱ እግሮቹ መካከል ወጣ ማለት ነው። ፈሰቀጠ ወለም የስተጢዕ አን ንሁደ ሐታ ቀዳ ነሕበሁ ረዲየላሁ ዐንሁ። ሐምዛ ወደቀ፣ መነሳት አልቻለም። በዛው ወደ አኺራ ሄደ ረዲየላሁ ዐንሁ ወአርዳህ። ወወቀዐት አልሐዚመቱ ቢልሙሽሪኪን ሙሽሪኮች በዚህ ሁኔታ ሽንፈት እየቀመሱ ሐታ ላዙ ቢልፊራር መሸሽ እስኪጀምሩ ድረስ። ወፈረት النسوة المحرضات ያ ሲያበረታቱና ሲያሞካሹ የነበሩ ሲገጥሙ የነበሩ ሴቶችም ሸሹ። ወተቢዐሁም المسلمون يدعون فيهم السلاح ከዚያ ሙስሊሞች ከኋላቸው እየተከታተሉ አንገታቸውን በሰይፍ እየቀሉ ይከተሏቸው ጀመር። ወየእኹዙነ الغናኢም ከዚያም ሙስሊሞቹ ምርኮ እየያዙ በዚህ መልኩ ጠላትን ማባረር ያዙ ማለት ነው። ወሒነኢዝን አኽጠአ الሩማት የዚህን ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያ ሁሉ አደራ ያሏቸው ያ ሁሉ ምክር የሰጧቸው እነዚያ ቀስት ወርዋሪዎች የሙስሊሙን ጀርባ እንዲጠብቁ ያ ቦታ በምንም ተአምር እንዳይለቁ ጥብቅ ማስጠንቀቂያ ትእዛዝ ተሰጥቷቸው የነበሩ እነዚያ ሰሃባዎች ተሳሳቱ። ፈነዘለ ሚንሁም 40 ረጁለን ሊዩሲቡ ሚነል ገኒመቲ 40 ሰዎች ከተራራው ወርደው እኛም ምርኮ እንሰበስባለን ብለው ወረዱ። والله المستعان. على رغم ما كان لهم من الأمر المؤكد بالبقاء في أماكنهم ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ከባድ የሆነ ጠንካራ መመሪያ ሰጥተዋቸው እያለ ጥለው ወረዱ እነሱ። وانتهز خالد بن الوليد هذه الفرصة خالد بن الوليد ሲጠብቀው የነበረ ወርቃማ እድል አገኘ። ተከፈተለት ቦታው። ሞክሮ ሞክሮ አልተሳካለትም። ግን እስከ መጨረሻው ሰዓት ድረስ እሷን ቦታ እየጠበቀ ነው። እሷ ቦታ ያቺ ቦታ ትለቀቃለች ወይስ አትለቀቅም? እሷን እየጠበቀ ነው። ወሄዳ ኻሊድ ብን ወሊድ ይህንን አጋጣሚ ተጠቅሞ فانقض على العشرة الباقية بجبل الرماة حتى قتلهم ወዲያው ሄዶ እነዚያ የቀሩትን አስሮቹን ጨፈጨፋቸው። ኻሊድ ብን ወሊድ ምን ያደርጋሉ እነዚህ? واستدار هذا الجبل حتى وصل إلى ظهور المسلمين። ከዚያ በኋላ ተራራውን ዞሮ ከሙስሊሞች በጀርባ በኩል መጣ። በፈረሰኛ ጦር ኻሊድ ብን ወሊድ እነዚህን 10ሩን ሰሃባዎች ከገደለ በኋላ ተራራ ላይ ነበሩት። وبدأ بتطويقهم ከዚያም ይከባቸው ጀመር በጀርባቸው። ምንም ያልጠበቁት ነገር ሙስሊሞች ማለት ነው። ምንም ያልጠበቁት። وصاح فرسانه صيحة عرفها المشركون فانقلبوا። ከዛ ከእሱ ጋር የነበሩት ሌሎች ፈረሰኞች በከፍተኛ ድምፅ አሰምተው ጮሁ ማለት ነው። በማን ላይ? እየሸሹ በነበሩት ሙሽሪኮች ላይ ሲጮሁ ወዲያው ሙሽሪኮቹ የእነርሱ ጦር እንደሆነ አወቁና ፊታቸውን መለሱ። ከጀርባቸው ማን አለ? የፈረሰኛ ጦር ኻሊድ ብን ወሊድ ከነ ሰራዊቱ። ከፊት ለፊታቸው ሙሽሪኮቹ ፊታቸውን ገለበጡባቸው። ምን ሆኖ ሙስሊሞች መሃል ላይ ሆኖ። الله المستعان። وصاح فرسانه صيحة عرفها المشركون فانقلبوا ورفعت لواؤهم إحدى نسائهم فالتفوا حوله وثبتوا። ከዚያ አንዷ ከመካከላቸው ከነበረችው ሴት ያ ቅድም ወድቆ የነበረው ባንዲራ ሴት አንስታ ያዘችው። ሁሉም መጡ ከእሷ ጋር በባንዲራቸው ስተሰባሰቡ። وبذلك وقع المسلمون بين شقي الرحى። በዚህም ምክንያት ሙስሊሞቹ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች በሁለት ወፍጮዎች መካከል ገቡ ማለት ነው። በሁለት ወፍጮ መካከል ምን ተከሰተ? ኢንሻአላህ በነገ ትምህርታችን እናያለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.